እንደምናላችሁ፣ ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬ በምናለሽ አዲስ ፕሮግራማችን ከአይዞን ፋውንዴሽን ጋር በመሆን ጉለሌ የእጽዋት ማዕከል እንግዲህ hike ልናደርግ ተገናኝተናል ማለት ነው። አይዞን ፋውንዴሽን ይህንን hiking ያዘጋጀው አንድ ላይ በመሆን ተሰባስበን በጦርነት ለተጎዱ ወገኖቻችን ገቢ ማሰባሰቢያ እንዲሆን ነው። ስለዚህ በዚህ hiking ላይ ከሚሳተፉ ሰዎች ላይ የተሰበሰበው ነገር ለዚህ ለአይዞን ፋውንዴሽን በጦርነት ለተጎዱ ሰዎች ገቢ የሚገባ ይሆናል ማለት ነው። እስኪ አብሬያቸው ተቀላቅዬ ደግሞ ምን ይመስላል፣ አይዞን ፋውንዴሽንስ ምንድን ነው የሚለውን ለእናንተ ለተመልካቾቼ የማደርስ ይሆናል። እንደተለመደው ቆይታችሁ እንዳይለየኝ። መልካም ቆይታ።
አሁን ያላችሁበት ጉለሌ እጽዋት ማዕከል ነው። 705 ሄክታር ላይ ያረፈ ትልቅ ተቋም ነው። ብቸኛ እጽዋት ማዕከል ነው ኢትዮጵያ ውስጥ። አፍሪካ ውስጥ ደግሞ ከአፍሪካ በስፋት አንደኛ ማለት ይቻላል። ማለት በቆዳ ስፋት፣ በ collection ግን በጣም ገና ልጅ ነን። 1500 የእጽዋት ዝርያዎች ናቸው እስካሁን ተሰብስበውም conserve ተደርገው የሚገኙት። እጽዋት ማዕከሉ አሁን 14 ዓመቱ ነው። 2002 ነው የተቋቋመው። ሲቋቋም ዋና ዋና አራት ዓላማዎች አሉት። ቅድም እንዳልኩት 1500 እጽዋት መሰብሰብ ችለናል ከ conservation አንጻር። ከነዚህ ውስጥ 67ቱ ብርቅዬ ናቸው። እንግዲህ አሁን ያለንበት ሌላ አገር tour ልናደርግ ብንሄድ ማናገኛቸው 67 ብርቅዬ እጽዋቶች ይገኛሉ እዚህ። 32 ደግሞ medicinal plant species ኦች ይገኛሉ። 930 ደግሞ indigenous ናቸው። ሌላኛው research ነው። Internationally ም locally ም research መስራት የሚፈልጉ ሰዎች እኛ ማዕከል ላይ በእጽዋት ዘርፍ፣ በ landscape፣ በ wildlife፣ በ ornithology የመሳሰሉ ኮርሶች ላይ መጥተው ጥናት እንዲያደርጉ ማዕከሉ ክፍት ነው። ሌላኛው ደግሞ ecotourism service ነው። አሁን የምናደርገው የእግር ጉዞ፣ camping። ይህን activity ስናደርግ መጠንቀቅ ያለብን ጉዳይ አለ። እጽዋቶችን መንካት፣ መቀንጠስ፣ ላያቸው ላይ መራመድ፣ ፕላስቲክ መጣል፣ የያዝናቸው by product ኦችን መጣል ፈጽሞ የተከለከለ ነው። አሁን የምንሄድበት ቦታ 2950 ነው። 2980 ደግሞ ድምድም ይባላል። በዛኛው ተቃራኒ side ያለ በጣም ከአዲስ አበባ ዙሪያ ካሉት ከፍታ ቦታ ነው።
ተመልካቾቻችን፣ እንግዲህ አሁን ጉዟችንን ጀምረናል። መንገዱ ያው አሁን ገና እየጀመርን ስለሆነ ያን ያህል ለክፉ አይሰጥም፣ ግን እነሱ ጥለውን በጣም ሩቅ ሄደዋል። እሺ፣ እኛ እየተንቀረፈፍን ነው። ለማንኛውም ቆይታችሁን ከኛ ጋር አድርጉ። የሚያምር ቦታ እንደምናይ ጥርጥር የለኝም። ተከተሉኝ። ተመልካቾቻችን፣ አሁን ደግሞ ስለ አይዞን ፋውንዴሽን የተወሰነ ነገር ልንል እዚህ ካጠገቤ ከአይዞን ፋውንዴሽን መስራች ከሆነው ሻሎም ያዕቆብ ጋር ነው የምንገኘው። ሻሎም፣ ስላገኘው ደስ ብሎኛል።
እኔም ስላገኘሁሽ ደስ ብሎኛል።
ዛሬ hiking ኣችሁን ስለተቀላቀልን በጣም ደስ ብሎኛል።
በጣም ነው ደስ ያለኝ። Thank you በጣም።
እስኪ ወደ ኋላ እንመለስና አይዞን ፋውንዴሽን እንዴት ተጀመረ? ስሙም ደስ ይላል አይዞን፣ እና እሱም ሀሳብ ከየት መጣልህ የሚለውን አጋራ።
ረጅም ታሪክ ነው፣ ግን በአጭሩ ለመናገር ያደግኩት ጨርቆስ፣ እዚሁ አዲስ አበባ ጨርቆስ 09 የሚባል ቦታ ነበር ያደግኩት እና እዛ ያደግኩኝ ሰዓት ላይ በጣም ጥልቅ የሆነ ድህነት፣ አስከፊ ድህነት ነበር ያደግኩበት ቦታ ላይ። ያን እያየው ስለሆነ ያደግኩት ምናልባት እዛ ላይ ያን የሚመስል አካባቢ በየቦታው ስላለ ለምን ያን በትንሹም ቢሆን የሚለውጥ ነገር ለምን አንሰራም ከሚል ተነስቶ በኋላ ላይ ደግሞ በደንብ ማንበብ ማወቅ ሲመጣ ደግሞ በደንብ በተጠና መልኩ ለሀገር እንዴት የሚጠቅም ነገር ማድረግ እንችላለን፣ ከባድ የሆኑ ችግሮች ግን ደግሞ መጠነኛ በሆነ ጥረት ትልቅ ለውጥ ማምጣት የሚቻለው የትኛው ቦታ ላይ ነው ብለን አስበን ሶስት የስራ ቦታዎችን ወይም area ዎችን ፕሮግራሞችን ነድፈን እየተንቀሳቀስን ነው የቆየ ነው። ከልጅነት ጀምሮ የነበረ ሀሳብ ግን ደግሞ ከፍ ስንል አድጎ ወደ ተግባር የመጣ ሀሳብ ነው ማለት ነው ባጭሩ።
ለሰዎች ደግ ማድረግን ከልጅነት አስበው ማሳካት በጣም ደስ የሚል ነገር ነው። አይዞን ፋውንዴሽን ደግሞ ምን ያህል ጊዜ ሆነው ከተመሰረተ?
Informally መደበኛ ባልሆነ ወይ ከሆነ ወደ 3 ዓመት ተኩል አካባቢ አልፈዋል። ግን ደግሞ license አውጥተን በስነ ስርዓት ስራ ከጀመርን 2 ዓመት ተኩል አለፈ።
ምን አይነት ስራዎችን ሰርታችኋል በአይዞን ፋውንዴሽን?
አይዞን ፋውንዴሽን በሶስት ዋና ዋና የሚባሉ ፕሮግራሞች ላይ ነው የሚሰራው። ቅድም እንደነገርኩሽ quality education ወይ ደግሞ ጥራት ያለው ትምህርት፣ ከዛ በተጨማሪ ደግሞ WASH፣ ይሄ water sanitation and hygiene፣ ንጹህ የመጠጥ ውሃ አቅርቦትና ንጽህና፣ በተለይ ደግሞ የሴቶች ንጽህና ላይ እንሰራለን። በሶስተኛነት ደግሞ women and youth empowerment፣ ይሄ የሴቶችንና የወጣቶችን አቅም ማጎልበት ኢትዮጵያ ይገባታል የሚባል ፕሮጀክት አለ። አሁን ለጊዜው በጣም ጥንጥዬ የሆነች ትምህርት ቤት ነው አፋር ላይ፣ ትግራይ ላይ ሞከርነው። መጠነኛ የሆኑ ትምህርት ቤቶች እንደመነሻ ሰርተናል። ያልን ግን በደንብ ሙሉ ኢትዮጵያን ማዳረስ፣ ከዛ በተጨማሪ ደግሞ From War to School የሚባል አሁን ኢትዮጵያ ውስጥ በሚነሱ ግጭቶች ሳቢያ ብዙ የሚረሳው ይሄ የትምህርቱ ዘርፍ ነው እና አንድ አመት አንድ ሙሉ አካባቢ ሳይማር ሲቀር አንድ ትውልድ ነው ወደ ታች እየጎተትን ያለ ነው። በጣም ብዙ የራሳችን የሆነ ችግር አለን። ትምህርቱ አካባቢ ይብሳል እና በጣም የሚረሳ ነው እና ይሄ educational humanitarian activity ብዙ የለም። ያን የሚሸፍን From War to School፣ ከጦርነት ወደ ትምህርት የሚባል ፕሮጀክት አለ። በአፋር፣ በትግራይ ከአንድም ሁለት ጊዜ ደጋግመን ሰርተነዋል። እግዚአብሔር ቢፈቅድ ደግሞ ወደ አማራና ሌሎችም አካባቢዎች የመሄድ እቅድ አለ። በጣም የተሳካ ፕሮጀክት ነበረ። በጦርነት የተጎዱ ትምህርት ቤቶች ሙሉ በሙሉ ታድሰዋል። እንደውም ጭራሽ ከእድሳቱ በፊት ከነበሩበትም ቦታ በተሻለ ሁኔታ ዥዋዥዌ ገብቶላቸው የኳስ ሜዳ፣ የመረብ ኳስ ሜዳ፣ ሚዛን የመሳሰሉት መጫወቻዎች፣ ሙሉ ማሊያዎች፣ ጋውኖች፣ የአስተማሪዎች ደብተር፣ እስክሪብቶ፣ እርሳስ፣ መቅረጫ፣ ላጲስ፣ ማበጠሪያ፣ ጥፍር መቁረጫ፣ ሌሎችም በጣም ብዙ የትምህርት ቁሳቁሶች ስንሰጥ ነው የቆየ ነው። ከዛ በተጨማሪ ደግሞ አሁን በቅርብ የሚጀምር የጎዳና ጀግና የሚባል ፕሮጀክት አለን። እዚህ ፕሮጀክት ላይ ጎዳና ላይ ያሉ ህጻናቶችን እድሜያቸው ከ7 አንስቶ እስከ 13 ዓመት የሚሆኑ ልጆችን ጊዜያቸው እድሜያቸው እንዳያልፍባቸው ከጎዳና አንስተን መጻፍና ማንበብ እንዲችሉ አድርገን የመንግስት ትምህርት ቤቶች ውስጥ እንዲገቡ እናደርጋለን። ከአመት እስከ አመት ምንም አይነት የንጽህና መጠበቂያ፣ የወር አበባ መጠበቂያ ችግር ሳያጋጥማቸው ተማሪዎች፣ በተለይ ሴት ተማሪዎች እንዲማሩ የሚያደርግ፣ ከእንደገና ደግሞ የሴቶች ንጽህና አጠባበቅ ምን ይመስላል። ከዛ በተጨማሪ ደግሞ ሺካን የሚባል ፕሮጀክት አለ። አንድ ወር ተኩል የ employability ወይ ደግሞ ስኬታማ ተቀጣሪነት፣ አንድ ወር ተኩሉ ደግሞ ስራ ፈጠራ ላይ ትኩረት ያደረገ ትምህርት ስልጠና በጣም በጣም ትልልቅ በሆኑ አሰልጣኞች ከሀገር ውስጥ ከሀገር ውጭም በሚመጡ አሰልጣኞች ሲሰለጥኑ ይቆያሉ። የስራ እድል ልናመቻችላቸው ስንሞክር ነው የቆየ ነው። ከአሜሪካ ኤምባሲ ጋር አብረን ነው ይሄን የምንሰራው። እዛው አሜሪካ ኤምባሲ ውስጥ ነው ስልጠናው የሚሰጠው። አሁን ከጥቂት ሳምንታት በኋላ ሁለተኛው ዙር ይመረቃሉ። የዛኑ ሳምንት ደግሞ ሶስተኛ ዙር ይጀምራሉ ማለት ነው።
ተመልካቻችን እንግዲህ ከብዙ አድካሚ መንገድ በኋላ አሁን ደግሞ final destination ኣችን ጋር ደርሰናል። በጣም ነው የሚያምረው እንደምታዩት። እንግዲህ ከአይዞን ፋውንዴሽን ጋር በመሆን ተፈጥሮን እያደነቅን እንገኛለን። ቆይታችን አሁንም እንዳይለየን። እኔ ደግሞ ትንሽ እስኪ መሰጣለሁ አሁን ከተፈጥሮ ጋር አብራችሁ ቆዩ።
ኢትዮጵያ Gives የሚባል ፕሮጀክት የመጀመር እቅድ አለ። ብዙ አይቆይም። 3 እና 4 ዓመታት በኋላ ከኢትዮጵያ ተነስቶ ለሌሎች ዓለም መጠኑ በጣም ትንሽ ሊሆን ይችላል፣ ትልቅም ሊሆን ይችላል። እኛ ኢትዮጵያውያን አሰባስበን ከራሳችን ሀብት ለሰዎች መስጠት አለብን። ከኛ ችግር ደግሞ የባሰባቸው ሰዎች እዛ እንዳሉ ማሰብ አለብን። በእኔ ትውልድ፣ እኔ ባለሁበት ዘመን ላይ ኢትዮጵያ ሰጪ ሆና እንድትታወቅ እፈልጋለሁ። ኢትዮጵያ ስትሰጥ ያለውን ስሜት ራሱ አስቡ። ለምን ደብተር ሰጥተን አንመጣም?
እስክሪብቶ ሰጥተን ለአንድ ትምህርት ቤት ለምን አንመጣም? ድህነት ኢትዮጵያ ብቻ አይደለም፣ ዓለም ሁሉ ላይ ድህነት አለ። ስለዚህ ለምንድን ነው ያንን የማናደርገው? ከዛ በተጨማሪ ደግሞ አይዞን Village የሚባል አንድ dream አለን። ወጣቶች በተለይ 6 ወር፣ 8 ወር፣ 10፣ 12 ወራት እየገቡ ከከተማ ራቅ ወዳለ ቦታ እየገቡ በስብዕናቸው ከእንደገና ደግሞ በሙያቸው፣ በ skill ኣቸው፣ በክህሎት በጣም በርትተው የተሻሉ ሰዎች ሆነው የሚወጡበት፣ ከዛ ደግሞ ቀጥታ ወስደው ወጥተው ወደ ስራ ተመቻችቶላቸው የሚገቡበት አንድ ትልቅ village የማስጀመር እቅድ አለን።
ተመልካቾች አይዞን ፋውንዴሽንን በምን መደገፍ ይችላሉ? ለወደፊት ፕሮጀክቶችም ሊሆን ይችላል፣ እንዲሁም ደግሞ አሁን ባሉበት ጊዜ ላይ በምን ማገዝ ይችላሉ? እስኪ
አንደኛው አባል መሆን፣ የተለያዩ አይነት የአባልነት መንገዶች አሉ። አንደኛው ወርሃዊ መዋጮ በማድረግ ከኛ ጋር አባል መሆን፣ የሚሰሩ ስራዎችን ሁሉ ቶሎ ቶሎ የሚወጡ ሪፖርቶች እነሱ በሚመቻቸው መልኩ እንዲደርሳቸው ይደረጋል። ከዛ በተጨማሪ ደግሞ የክብር አባል የሚባል አለ። ከተወሰነ የገንዘብ መጠን በላይ በየጊዜው ወይም ደግሞ በስጦታ መልክ ለሚሰጡ ሰዎች ያን የክብር አባል እንዲሆኑ እናደርጋለን። Corporate ደግሞ ይባላል፣ ለድርጅት ማለት ነው። አንድ እንደ ድርጅት ተሰባስበው ወይም ሰዎች አሰባስበው እኛን በፋይናንስ ወይም ደግሞ በቁሳቁስ መደገፍ ይቻላል። ከዛ በተጨማሪ ደግሞ ባለንበት መስሪያ ቤት በጓደኞቻችን ዙሪያ ሌሎችም አይነት ትንንሽ ፕሮግራሞች እያዘጋጀን እኛን እየጋበዙ fundraise ማድረግ ወይም ገቢ ማሰባሰብ ይቻላል። ከዛ በተጨማሪ በሀሳብ፣ በቁሳቁስ፣ በተለያየ አይነት መልኩ መደገፍ ይቻላል። በስልክ ቁጥራችን 09 4469 4469 ወይ ደግሞ በ0938 81 11 11፣ 0938 81 11 11 እየደወሉ ማማከር መጠየቅ ይችላሉ ማለት ነው።
ዛሬ ደግሞ የተገናኘ ነው የአይዞን ፋውንዴሽን ያዘጋጀው hiking ላይ ነው። እስኪ የዚህ hiking ደግሞ ዋና ዓላማ ምን እንደሆነ እኔ ቅድም ለተመልካቾቻችን ለመጥቀስ ሞክሬያለሁ። አንተ ደግሞ በደንብ ታስረዳን።
ብቻችንን አይደለም ያዘጋጀነው። በዚህ አጋጣሚ ጉለሌ ቦታኒካል ጋርደንም ማመስገን ፈልጋለሁ። ከምንም በላይ ደግሞ ጉዞ አድዋ hiking አብረውን ሆኖ ከመጀመሪያው አሁን እስከፈጸምንበት ወይም ደግሞ ጉዞውን እስካደረግንበት ጊዜ ድረስ አብረውን ነበሩ። በሁሉም ነገር አብረውን ነበረ። ሲጨነቁ ሲያዘጋጁ ነበር። ባየሽው መልኩ በጣም በመጠነው ልክ ነበር። እንዲበዛ አልፈለግነው ነበር። በጣም በተመጠነ መልኩ አዘጋጅተን በጣም ደስ የሚል ጊዜ አሳልፈን እግረ መንገዳችንን ደግሞ ሰዎችን የሚጠቅም ነገር ለመስራት የሚሆን ነገር ሰብስበን ጨርሰናል ማለት ነው። እና በጣም ደስ የሚል ነበር። እኔ personally ደግሞ ጉዞ እወዳለሁ፣ ተራራ መውጣት እወዳለሁ እና ለእኔ በጣም ብዙ ትርፍ ነው ያገኘሁት ማለት ነው። እና በጣም ቆንጆ ጊዜ ነበር።
ያው እውነት ነው እንግዲህ ሰዎች እየተዝናኑ በዛ አጋጣሚ ደግሞ ሰውን የሚረዱበት የተዘጋጀ ነገር ነው እና ይሄ በጣም ደስ የሚል ነው። እስኪ ከመለየታችን በፊት ደግሞ ተመልካቾቻችን ማስተላለፍ የምትፈልገው መልእክት ካለ እንዲሁም ደግሞ የምታመሰግነው አካል ካለ እድሉን ሰጥቻለሁ።
ብዙ ጊዜ የምናገረው ንግግር ነው። አሁንም ደግሜ የምናገረው በዙሪያችን በጣም ብዙ ችግሮች አሉ። መፍትሄዎችም ደግሞ እኛው ጋር ናቸው እና ሌላ ቦታ መሄድ አያስፈልግም። የአቅማችንን ለማድረግ ብንሰባሰብ እኛ ጋር ያለው መፍትሄ እኛ አካባቢ ላለው ችግር ከበቂ በላይ ነው ብዬ ነው የማስበው። ሌሎች ይረዱናል ብለን የምናስባቸው ሰዎች የበለጠ እኛ ለጉዳዩ ቅርብ ነን። በጣም እንጠጋጋ፣ እንዋደድ፣ እንፈላለግ። ከምንም በላይ ደግሞ ሰላም እንፈልግ። እባካችሁ በተለያየ አይነት ሁኔታ ላይ ያላችሁ ሰዎች ሰላም ሰባኪዎች እንሁን፣ መዋደድን ሰባኪዎች እንሁን። እርስ በርስ እንዋደድ፣ እንፈላለግ፣ አንገፋፋ። ከሰውነት የሚበልጥ ሰውነት የለም። ሁሉም ሰው ሰው ነው። ሰው መሆን ከቋንቋ በላይ ነው፣ ከዘር በላይ ነው፣ ከጾታ በላይ ነው። ሰው በመሆን አንዳችን አንዳችንን እንዋደድ፣ መልካም ነገር ደግሞ ሲገኝ እንደግፍ እየመረመርን። ይሄ ነው ያለኝ መልእክት። አመሰግናለሁ።
እኛም እንግዲህ እጅግ አድርገን እናመሰግናለን። አይዞን ደግሞ ከዚህ አሁን ካለበት ከፍ ብሎ በደንብ አድጎ ያሰባቸውን ያቀዳቸውን ነገሮች አሳክቶ እንደምናይ ምንም ጥርጥር የለንም። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። Thank you።
እግዚአብሔር ይስጥልኝ። አመሰግናለሁ።
ተመልካቾቻችን።
ተመልካቾቻችን፣ የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። ከአይዞን ፋውንዴሽን ጋር በጋራ በመሆን እንግዲህ በጉለሌ የእጽዋት ማዕከል ደስ የሚል hiking አድርገን ነበረ። በዚህ hiking ላይ የተሳተፉ ሰዎች ደግሞ እንዳለ ያላቸውን ነገር ለአይዞን ፋውንዴሽን አጋርተዋል ማለት ነው። ስለዚህ በዚሁ አጋጣሚ በምናለሽ አዲስ ስም ሁላችሁም አይዞን ፋውንዴሽንን መደገፍ ከፈለጋችሁ ባላችሁ ነገር ማገዝ ትችላላችሁ። የተለያዩ ትላልቅ ፕሮጀክቶችን እየሰሩ ስለሚገኙ በፈለጋችሁት ፕሮጀክት ላይ ተሳትፋችሁ ከእናንተ አለን የምትሉትን ነገር ማጋራት፣ ማካፈል፣ የተለያዩ ሰዎችን መጥቀም ትችላላችሁ። እስካሁን ድረስ ደግሞ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። ምናለሽ አዲስ በዚህ ተጠናቀቀ። ቻው ቻው።